በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
መዋደድ የመልካም ባህሪ ፍሬ ነው። መቀራረን ወይም ጥላቻ ደግሞ የመጥፎ ስነ ምግባር ውጤት ነው።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
መልካም ስነ ምግባር መዋደድንና መቀራረብን ያመጣል። መጥፎ ስነ ምግባር ደግሞ ጥላቻን፣ ምቀኝነትንና መገፋፋትን ያስከትላል። እስልምና ለመልካም ስነ ምግባር ትልቅ ቦታ ሰጥቷል። አላህም ነቢዩን ሰለላሁ ዐለይሂ ወሰለም በዚህ ላይ አወድሷቸዋል። አንተ ታላቅ ስነ ምግባር ላይ ነህ። አልቀለም 4። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን በብዛት ጀነት የሚያስገቡ ነገሮች የአላህ ፍራቻና መልካም ስነ ምግባር ናቸው ብለዋል። በሌላም ንግግራቸው እኔ የተላኩት መልካም ስነ ምግባራትን ላሟላ ነው ብለዋል። የመልካም ስነ ምግባር ትሩፋቱ መዋደድ፣ መቀራረብና ከብቸኝነት ነፃ መውጣት ነው። በተለይ መቀራረቡና መዋደዱ ለአላህ ፍራቻ፣ ለእስልምናና ለአላህ ብሎ የሚፈጸም ከሆነ በእጅጉ የሚወደስ ነው። በዚህ የሚያነሳሱ በርካታ የቁርአን አንቀጾች፣ ሐዲሶችና የደጋግ አበው ንግግሮች ብዙ ናቸው። አላህ ሱብሓነሁ ወተዓላ ከማቀራረብና ከማዋደድ አንጻር ለፍጥረታቱ የዋለውን ትልቅ ጸጋ ሲያወሳ እንዲህ ይላል። በምድር ያለውን ሁሉ ሀብት በለገስክ ኖሮ በልቦቻቸው መካከል ባላስማማህ ነበር። ግን አላህ በመካከላቸው አስማማ። አልአንፋል 63። የአላህንም የማመን ገመድ ሁላቸውም ያዙ፣ አትለያዩም። ጠበኞችን በነበራችሁ ጊዜ በእናንተ ላይ የዋለውን የአላህ ጸጋ አስታውሱ። በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ። በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾቹን ያብራራል። አልኢምራን 103።
ናፍቆት የናጠን የቀዘፈኝ ክንፍ አውጥተህ ብረር በላይ ያሲለኝ መንገዱን የማላውቅ ያላህ ሙሳፊር ማን መቶ ያድርሰኝ ወደ አንተ ሰፈር? ማን መቶ ያድርሰኝ ወደ አንተ ሰፈር?
መለያየትን አውግዟል፣ ተችቷል፣ አጣጥሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አማኝ የሚወድና የሚወደድ ነው። የሚወድም ሆነ የማይወደድ ሰው ምንም መልካም ነገር የለውም። አህመድና ጠበራኒ እንደዘገቡት። በሌላም ንግግራቸው የቂያም ቀን አላህ ሱብሓነሁ ወተዓላ ስለ ልዕልናዬ ብለው የተዋደዱት የት አሉ? ዛሬ ከጥላዬ በስተቀር የማንም ጥላ በሌለበት ቀን በጥላዬ ስር አስጠልላቸዋለሁ ይላል። በሌላም ንግግራቸው የአላህ ጥላ እንጂ ምንም አይነት ጥላ በሌለባት ቀን የትንሣኤ ቀን አላህ ሰባት አይነት ሰዎችን ጥላ እንደሚሰጣቸው ከተናገሩ በኋላ ከእነርሱ ውስጥ ሁለት ለአላህ ብለው የተዋደዱ በሱ መንገድ ላይ የተሰባሰቡና እንደተዋደዱም የተለያዩ በማለት ጠቅሰዋል። ቡኻሪና ሙስሊም። እንዲህም ብለዋል። አንድ ሰው በአንዲት መንደር የሚገኝ ወንድሙን ለመጎብኘት ወይም ለመጠየቅ ወጣ። ወደዚያች መንደር በሚወስደው መንገድ ላይ አላህ መልአክ አስጠበቀውና መልአኩ ለጉብኝት የሚሄደውን ሰውዬ ወዴት ነው የምትሄደው በማለት ጠየቀው። ሰውየውም በዚች መንደር የሚኖር አንድ ወንድሜን ለመዘየር ነው አለው። መልአኩም የዋለልህ ውለታ ኖሮ ልትመልስለት ነው ወይ በማለት ጠየቀው። ሰውየውም አይደለም፣ ነገር ግን እኔ ለአላህ ብዬ ስለምወደው ብቻ ነው አለ። መልአኩም እኔ ወደ አንተ የተላኩ የአላህ መልእክተኛ ነኝ፣ ለሱ ብለህ ስለወደድከው አላህ ወዶሃል በማለት አበሰረው። ሙስሊም ዘግቦታል። ከመልካም የአላህ ባሮች ከተዘገቡት መካከል አብደላህ ኢብኑ ዑመር ረዲየላሁ አንሁ ማለታቸው ተነግሯል። በአላህ እምላለሁ ሳላፈጠር ቀኑን ሙሉ ብጾም፣ ሳልተኛ ሌሊቱን ሙሉ ብቆም፣ በአላህ መንገድ ላይ ሙሉ ሀብቴን ብመጸውት፣ ነገር ግን በምሞትበት ቀን ልቤ ውስጥ ለአላህ ሰዎች ውዴታና ለወንጀለኞች ጥላቻ የሌለ ከሆነ ይህ ሁሉ መልካም ስራዬ ምንም አይጠቅመኝም።
ክፍተቴ አይሏል ምክር ጎሎብኝ፣ ልሳን ናፍቆኛል የሚያስታውሰኝ፣ የአይኔ ማረፊያ የት ይሆን ያለው? ባላ መንገድ ላይ የተገናኘ ነው። ባላ መንገድ ላይ የተገናኘ ነው።
ውድ የዲናችን ሬዲዮ አድማጮች፣ በአላህ መንገድ ወንድማማች የመሆን ትርጉሙ ምንድን ነው? ለአላህ ብሎ መውደድና ለአላህ ብሎ መጥላት የማይታይ ነገር ነው። ቀጥሎ በምናወሳቸው ነገሮች ሊገለጥ ይችላል። ጓደኝነት የሚመሰረትባቸው መንገዶች በጋራ ስምምነት የሚደረግ ነው። በጉርብትና ምክንያት መወዳጀት፣ አንድ ቢሮ በመስራት፣ በትምህርት ቤት፣ በስራ አሊያም በመንገድ በመገናኘት ሊሆን ይችላል። ሌላው ታስቦ በምርጫ የሚደረግ። በዚህ መንገድ ወንድማማችነት የሚመሰረትበት ሁኔታ አለ። በምርጫ የሚደረገው ምንዳ አለው? ይህንኑ ማበረታታትም አስፈላጊ ነው። መወዳጀት ስንል አብሮ መሆንና ጉርብትናን መፍጠር ነው። ይህም ለሚወዱት ሰው ብቻ የሚደረግ ነው። የማይወዱትን ሰው ይርቁታል እንጂ አይቀርቡትም። ከእርሱ ጋር ተቀላቅሎ መኖርም አይታሰብም። የሚወደደው ሰው አንድም ለማንነቱ አሊያም ወደሚፈለገው ዓላማ ለመድረስ እንደ መሸጋገሪያ ለመጠቀም ሲባል ሊወደድ ይችላል። ይህም በአራት ሊከፈል ይችላል። አንደኛ፣ አንድን ሰው ለማንነቱ ብለህ መውደድ። እሱነቱን ትወዳለህ። እሱን በማወቅህና በማየትህ ደስ ይልሃል። ስነ ምግባሩን ትወድለታለህ። ውበቱን ያየንለት ነገር ሁሉ ጣፋጭ ነው። ጣፋጭ ነገርም የሚወደድ ነው። ጣፋጭነት መልካምነት ያስከትላል። ነገር ግን መልካም ሲሆን ትወደዋለህ። ሁለመናህ ከሱ ጋር ይገጥማል። መልካም ሲባል በውጭ እይታና ገጽታው ሊሆን ይችላል፣ ወይም የአእምሮ ብሩህነትና መልካም ስነ ምግባሩ ይሆናል። መልካም ስነ ምግባር ደግሞ ወደ መልካም ስራ የሚመራ ስለመሆኑ ጥርጥር የለውም። አእምሮ የተሟላ ሲሆን እውቀቱም ከፍ ያለ ይሆናል። ይህ ሁሉ ከትክክለኛ ተፈጥሮና ብሩህ አእምሮ የሚጓዝ ነው። የዚህ አይነቱን መዋደድና መሳሳብ ያመጣው ምንድነው ካልን የሰው ልጅ አቅም አስቦና ተመራምሮ የሚደርስበት አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሰው ልጅ ነፍሶች የተቀናጁ ሰራዊቶች ናቸው። ከእነርሱ መካከል የተዋወቁት ይሳሳባሉ ወይም ይዋደዳሉ፣ የተጠላሉት ደግሞ ይለያያሉ። ሙስሊም ዘግቦታል። ከዚህ የምንረዳው ነገር አንድን ሰው ዛሬም ይሁን ወደፊት ጥቅም እናገኝበታለን ብለን ሳናስብ በማንነቱ ብቻ ልንወደው የምንችል መሆኑን ነው። በተፈጥሮ ዝም ብሎ የመሳሳብ የመቀራረብና የመዋደድ ውስጣዊ ስሜት ሊኖር ይችላል። ለስጋዊ ስሜት ሳናስብ አንድን ወይም አንዲትን ሴት ወይም ወንድ ቆንጆ ስለሆነ ብቻ የምንወድበት ሁኔታም ይኖራል። የዚህ አይነት ስሜት በራሱ አስደሳች ነው። ሁኔታው አትክልት፣ ፍራፍሬ፣ አበባ፣ ብርሃን፣ ጭማቂ፣ የሚፈስ ውሃ፣ አረንጓዴ መሬትን፣ አስደናቂ ተፈጥሮንና የመሳሰሉትን በማየት ከመደሰት ጋር ይመሳሰላል። የዚህ አይነት ውዴታ ለአላህ ብሎ ነው ሊባል አይችልም። በተፈጥሯዊ ስሜት መውደድ ነው። የነፍስ ፍላጎትንም ማርካት ነው። የዚህ አይነቱን ነገር በአላህ ያላመነውም ሰው ሊያደርገው ይችላል።
ዘር ቀለም የማይለይ እስላም ነው መንገዲ፣ ከቶ አይደለህም የጥቅም ዘመዲ። ሁሉን ላላ ስል ነው መጥላቴ መውደዴ፣ ሁሉን ላላ ስል ነው መጥላቴ መውደዴ።
ሁለተኛ፣ ወደ አንድ ወደሚወደው ነገር የሚያደርስ በመሆኑ ምክንያት አንድን ሰው መውደድ ወደሚወዱት የሚያደርስ ነገር በራሱ የሚወደድ ነውና። ለዚህም ነው ለምሳሌ ሰዎች ወርቅና ብርን ይወዳሉ። በመሰረቱ እነኚህ ነገሮች አይበሉም፣ አይጠጡም። ነገር ግን የምንወዳቸውን ነገሮች ስለምንገዛባቸው ይፈለጋሉ። አንዳንድ ሰውም እንዲሁ እንደ ወርቅና ብር ሁሉ የሚወደድ አለ። ወደሚወዱት ነገር አድራሽ ነውና። ያ አድራሹ ነገር የሚወደደው ለዓለማዊ ጥቅም ከሆነ ውዴታው የተፈጸመው ለአላህ ነው ውዴታው የተፈጸመው ለአላህ ነው ሊባል አይችልም። ለምሳሌ አንድ ተማሪ አስተማሪውን ቢወድ የሚወደው እውቀት ሊያገኝበት ከሆነ የተወደደው ነገር እውቀት ነውና ውዴታው ለአላህ ነው ልንል አንችልም።
በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ?
ሶስተኛ፣ ለሱነቱ ብቻ ሳይሆን ለሌላ ነገር ተብሎ የሚወደድ፣ ያ ነገር ደግሞ ለዓለማዊ ጉዳይ ያልሆነና ለአኼራ ብቻ ታስቦ ሲሆን ነው። ይህም ግልጽና የሚታወቅ ነገር ነው። ለምሳሌ አንድ ሰው ኡስታዙን ወይም ሸይኹን ዕውቀት በሱ አማካኝነት በማግኘቱ በበጎ ስራ ላይ ማመላካቹ በመሆኑ ምክንያት ሊወደው ይችላል። ዕውቀትን ሲያስብና ሲሰራበት ደግሞ በመጨረሻው ዓለም ስኬትን ለመጎናጸፍ አስቦ መሆን አለበት። የዚህ አይነቱ ሰው ለአላህ ብለው ከሚወዱት ውስጥ ሊካተት ይችላል።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ለዱንያዊ ጥቅም አለመዋደድ ለአላህ ብሎ ለመዋደድ መስፈርቱ አይደለም። ነቢያትም ሆኑ ምእመናን በዚህም ሆነ በመጨረሻው ዓለም አላህ በጎን ነገር እንዲሰጣቸው እንዲለምኑ ታዘዋል። አላህ እንዲህ ይላል፣ ጌታችን ሆይ በምድረ ዓለም ደግን ነገር ጸጋን፣ በመጨረሻይቱም ሀገር ደግን ነገር ገነትን ስጠን። አልበቀራ 201። ዱንያና አኼራ ሁለት ሁኔታዎችን ነው የሚገልጹት። አንደኛው ከሌላኛው ይልቅ ወደኛ የቀረበ ነው። ታዲያ የሰው ልጅ የነገ ዕጣ ፈንታውን ዛሬን የማይወድበት ምንም ምክንያት ሊኖር አይገባም። ነገ መከሰቱ ግድ ነውና ዛሬውኑ ሊወደው ግድ ይላል።